ውጊያው አሁንም እንደቀጠለ ነው። ጠቅላይ ሚኒስትሩም አልጄሪያ ገብተዋል። በከፊል የአገሪቱ ክፍል ሁሉም ነገር ባለበት ምንም እንዳልተፈጠረ ቀጥሏል። በተወሰኑ የአገሪቱ ክፍል ደግሞ ጭንቀት፣ ጦርነት፣ ስደት በርትተዋል። ህወሓት ከ5 ቀናት በፊት የጀመረውን ውጊያም ዛሬም ሳያቋርጥ ቀጥሎበታል። የህወሓት ውጊያ አንድ ተመሳሳይነት የሚታይበት ሂደት አለው። ይህም አንድ ጊዜ ማጥቃት ከጀመረ አቅሙ እስከፈቀደ ድረስ ዝም ብሎ የሚቀጥል መሆኑ ነው። ህወሓት የትጥቅ ዘመን የጦርነት ታሪኩ እንደሚያሳየው የማጥቃት ሂደቱ ተከታታይነት ያለው ነው። አሁን የህወሓትን ጦር የሚያዋጉት ራሳቸው የቀድሞቹ የደርግ ዘመን የህወሓት አዋጊዎች በመሆናቸው እነ ጻድቃን ገብረትንሳኤ ያንኑ የቀድሞውን የጦርነት ስልት እየደገሙት ይገኛሉ። እናም ህወሓት አንድ ጊዜ ማጥቃት ከጀመረ ቢጠቃም መልሶ ያጠቃል እንጂ የተለየ የጦርነት ፎርሙላ የለውም። በአሁኑ ሰዓት መሬት ላይ እየታየ ያለው ሀቅ ይኸው ነው። ታሪኩን ወደ ጠቅላዩ ስንመልሰው ጠቅላይ ሚኒስትር ዶክተር አብይ አህመድ በአልጄሪያ ይፋዊ ጉብኝት በማድረግ ላይ ናቸው። ጠቅላይ ሚኒስትሩ ከባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው ጋር በመሆን ነው በአልጄሪያ አልጀርስ የተገኙትም። በእርግጥ የጠቅላይ ሚኒስትሩ ጉብኝት የተለየ ነገር ሆኖ ባይታይም፣ ነገር ግን ህወሓት ጦርነት በከፈተበት በጦርነቱ ቅርብ ርቀት ላይ የሚገኙት እንደ ደሴና ወልዲያ ያሉት ከተሞች የአስቸኳይ ጊዜ አዋጅ የሚመስልን ጥብቅ መመሪያ በነዋሪዎቻቸው ላይ ባወጡበትና የግንባሩ ጦርነት በየሰዓቱ በሚለዋወጥበት ሁኔታ መሆኑ በተወሰነ ደረጃም ጥያቄን የሚያጭር ሆኖ ታይቷል። በአንድ ሀገር ችግር ሲፈጠር መሪዎች ጉብኝት መሄድ ይቅርና ጉብኝታቸውን አቋርጠው ሲመለሱ ነው የሚታየውም። ከዚህ አንጻር ሲታይ ጠቅላይ ሚኒስትሩ በተረጋጋ ስነ ልቦና ውስጥ ሆነው ነው የሚታዩትም። ባለፈው ዓመትም ቢሆን በነበረው የተፋፋመው ጦርነት ጠቅላዩ ብዙም የድንጋጤ ፊት ወይንም የስነ ልቦና ጫናም አልታየባቸውም። ጠቅላይ ሚኒስትሩ የሀገሪቱ ጦር ኃይሎች የመጨረሻው ትዕዛዝ ሰጪ ናቸው። ከዚህ ቀደም ከህወሓት ጋር በነበረው ፍልሚያ ከአንድም ሁለት ጊዜ ጠቅላዩ ከአጠቃላይ የጦር ኃይሉ አዛዥነት ባለፈ በቀጥታ ከዝርዝር የውጊያ እቅድ አውጪነት እስከ ጦር ግንባር ውጊያ ድረስ የተሳተፉ መሆኑ ተመልክተዋል። ህወሓት የሰሜን ዕዝን ባጠቃበት ወቅት ጠቅላዩ ያን ጊዜ በተለይ 4 ኪሎ ነው የድሮኑን ኦፕሬሽን እየመሩ መሆኑን የሚያሳይ ፎቶግራፍ በማህበራዊ ትስስር ገጻቸው ላይ ለቀው ነበርም። በወቅቱም እሳቸው የህወሓት ከፍተኛ የፖለቲካ አመራሮችና የጦር አዛዦች የኢትዮጵያ ጦር ወደ መቀሌ መቃረቡን ተከትሎ ከከተማው ለመውጣት ሲያደርጉት የነበረውን ርብርብ በአንድ ማዕከል ሆነው ከጓዶቻቸው ጋር በመሆን ሲከታተሉት የነበረ መሆኑን ነበር ያመለከቱትም። ከዚህ ባለፈም በዚሁ የመጀመሪያ ዙር ጦርነት ጠቅላዩ መቀሌ ድረስ ሄደው ከጦር ጀነራሎቻቸው ጋር መክረውም ነበር የተመለሱትም። ይህ እንግዲህ በመጀመሪያው ዙር በነበረው ጦርነት የጠቅላዩን ቀጥተኛ ተሳትፎን የሚያሳይ ነው። በሁለተኛው ጦርነት ማለትም መንግስት ትግራይን ለቆ ከወጣ በኋላ ህወሓት የመንግስትን ጦር እግር በእግር ተከትሎ ደሴን አልፎ ሸዋ እስኪደርስ ድረስ ጠቅላዩ ነገሩን ቀለል አድርገውት ነበር የታዩትም። በተለይ በወቅቱ የደሴ ከተማ በህወሓት ቁጥጥር ስር መውደቅ የጦርነቱ የኃይል ሚዛን ከመንግስት ወደ ህወሓት ያዘነበለ መስሎ ነበር የታየው። ሆኖም ህወሓት በአጭር ጊዜ ውስጥ ደሴን ተረማምዶ ኮምቦልቻን ጠቅልሎና ሸዋን አጋምሶ ወደ አዲስ አበባ ከመድረሱ በፊት በምርጫው ማግስት የጠቅላዩ በዓለ ሲመት በመስቀል አደባባይ እየተካሄደ ነበርም። በጊዜው እንደሚታወሰው ደሴና የደሴ ዙሪያ ከተሞች በህወሓት እጅ ሊወድቁ ይችላሉ የሚለው ስጋት አይሎ ነበርም። ነገር ግን ህወሓት ከዚያ በኋላ ደሴን አልፎ ኮምቦልቻን ይዞ ከሚሴ፣ ጨፋ፣ ማጀቴ፣ ሸዋሮቢት፣ ደብረ ሲና እያለ ጣርማ በር ላይ ደርሶ ከአዲስ አበባ 130 ኪሎ ሜትር ርቀት ሲደርስ ጠቅላዩ በጊዜው ጦር ሜዳ እንገናኝ ብለው መልእክታቸውን በፌስቡክ ማህበራዊ ሚዲያው ላይ ከለቀቁ በኋላ ወደ ውጊያው አውድ አመሩም። በእርግጥ የዚያን ጊዜ የህወሓት ሰዎች ጠቅላይ ሚኒስትሩ በየትኛው ግንባር ነው የተሰለፉት ጠቁሙን ሲሉም ተሰምተዋል። ከቀናት መሰወር በኋላ ጠቅላዩ ብቅ ብለው በየግንባሩ ያለውን ድል እየተከታተሉ ሲያበስሩም ታይተዋል። ይህም አለፈም። የወቅቱ ጭንቅም በዚያው አከተመም። ህይወት በተለይ በአማራው ክልል አገግሞ ቀጠለም። አሁን ደግሞ ተመልሶ ያው ጦርነት አገረሸም። የህብረተሰቡ ጭንቀት፣ ስደት፣ የስነ ልቦና መረበሽም ተመልሶ መጣም። ለዚህ ጦርነት በጦርነት ይሁን በሰላም እንዴት ማሳረጊያ ሊበጅለት አልቻለም የሚሉ ድምጾች ጎልተው እየተሰሙ ነው። እርግጥ ነው ጦርነቱን በሰላም እንቋጨው፣ በንግግር እንፍታው፣ ምዕራፉ በድርድር ይዘጋ ከተባለ የግድ ሁለቱ ተፋላሚ አካላት ልዩነቶቻቸውን አቻችለው መፍትሄው ላይ መድረስ አለባቸው። በመንግስት ይባል በህወሓት ወገን ብቻ ከሁለቱ አንዱ ሰላም ፈላጊ ከሌለ የግድ አንድ ወገን ሰላም ስለፈለገ የሚመጣ ሰላም አይኖርም። ነገር ግን ከአጓጉል ሰላም ዘላቂ ሰላምን ሊያረጋግጥ የሚችል ጦርነት ግን ግድ የሚል ሆኖ ነው የሚታየው። አንድን ነገር በሰላም መቋጨት ካልቻለ ብሎም በሌላ አቅጣጫ ደግሞ ሀገሪቱን ወደ ተራዘመ ጦርነት የሚከት ከሆነ የመጨረሻው መፍትሄ ጦርነቱን በጦርነት መጨረሻ እንዲኖረው ማድረግ ብቻ ነው። እስካሁን ባለው ሁኔታ ግን በመንግስት በኩል ይህ ሲሆን አልታየም። ሀገሪቱ ወደ ተራዘመ ጦርነት እየገባች ነው። የሰሜኑ ጦርነት በጦርነትም በሰላም ድርድርም ሊቋጭ አልቻለም። አለቀ ሲባል እያገረሸ አሁን ያለበት ደረጃ ላይ ደርሷል። አሁን ህወሓት ኃይል እየገነባ አቅም ያገኘ በመሰለው ሰዓት አሁን ህወሓት ኃይል የገነባ አቅም ያገኘ በመሰለው ሰዓት በደቡባዊ ትግራይ አቅጣጫ ውጊያ ከፍቷል። የአማራና የአፋር ክልሎች ነዋሪዎች ልክ እንደ ባለፉት ጊዜያት ሁሉ በተመሳሳይ ጭንቅ ውስጥ ገብተዋል። ሰላማዊያን ሲቪል ነዋሪዎች ጦርነት ፈርተው ቢሰደዱ አይገርምም። ህወሓት እየተከተለ ያለው ከወራት በፊት የሄደበትን መንገድ ነው። ባለፈው ዓመት የወሎ አርሶ አደር ዘርቶ እያረመ በነበረበት ሰዓት ነበር የህወሓት ጦር በድንገት ቀዬውን የወረረው። ዘንድሮም ተመሳሳይ አይነት ታሪክ እየተስተዋለ ነው። በእርግጥ ይህ ከሆነ ይህ ጦርነት እንደ ባለፉት ሁለት ጦርነቶች አሁን ህወሓትን ወደ መጣበት በመግፋት ትግራይ ላይ ገድቦ የሚያቆም ይሆን ወይንስ የህወሓት ህልውና ለአንዴና ለመጨረሻ ጊዜ እንዲያክትም የሚያደርግ ይሆን? የሰላም አማራጩ ቢሰራ ኖሮ ዳግም ወደ ጦርነቱ ባልተገባ ነበርም። በእርግጥ ከባለፉት ዓመታት ሁነቶች ምን አይነት ትምህርት ወስዷል? ነገሮች መልሰውና መላልሰው በተመሳሳይ መልኩ እየተፈጠሩ ነው። የትላንቱ ቆቦ፣ ጎብዬ፣ ወልዲያ፣ ጋሸን አይነት የጦርነት ሰንሰለት አሁንም እየተደገመ ይመስላል። ችግሩ ለትላንትናው ተመሳሳይ ችግር አንድ አይነት መፍትሄ እየሰጡ መሄዱም ሊሆን ይችላል። የሰላሙ ጉዳይ በእርግጠኝነት ማክተሙ ከተረጋገጠ ዋል አደር ብሏል። ሁሉም የሰላም አማራጮች ተዘግተዋል። የጦርነቱ በር ወለል ብሎ የተከፈተው አሁን አይደለም። ይህ ከሆነ ውሎ አድሯል። ህወሓት ምርጫዬ ጦርነት ነው ካለ ቆይቷል። የራሱን የጦርነት ዝግጅትም ሲያደርግ ቆይቷል። በዚህ የጦርነት ዝግጅት የባለፈው ዓመት የጦርነት ስልቶች፣ አካሄዶች፣ ታክቲኮችና የጦርነቱ ግንባሮች ሳይጨመሩ ሳይቀነሱ መልሰው እየተደገሙ ነው። ንብረት ውድመቱ፣ ህወሓት ደረሰ ሲባል በየከተሞቹ የሚጣለው የእንቅስቃሴ ገደብ፣ ሰዓት እላፊና የመሳሰሉት ከወራት በፊት የነበሩት ታሪኮች ዘንድሮም እየተደገሙ የመሄዳቸው ጉዳይ በእርግጥም ነገሩ ምንድን ነው? ይህ እንዴት ሊሆን ቻለ? ሁሉም ነገር ሳይጨመር ሳይቀነስ እንዴት ይደገማል የሚለው ጉዳይ በእጅጉ ለሰሚውም ግራ የሚያጋባ ነው የሆነው። ለመሆኑ ህወሓት በዚህ ደረጃስ መንግስትና ህዝብን ሊገዳደር የሚችልበት አቅም አለ ወይ? አቅም ካለው ለምን ሌት ተቀን የሚቋምጥለትን ወልቃይት ጠገዴን ከኢትዮጵያ መከላከያ ኃይል ክንድ ፈልቅቆ ማውጣት አልተቻለውም? ህወሓት በዚህ መስመር ባለፈው ዓመት ክረምት ከ12 ጊዜያት በላይ የማጥቃት ሙከራ አድርጎ አንዱም ሳይሳካለት መቅረቱን መንግስት ራሱን የገለጸው። ዘንድሮ የወልቃይትን ጉዳይ የማይታሰብና የማይገፋ ተራራ ሆኖ ስለታየው ጭራሹን እርግፍ አድርጎ በመተው የዘንድሮ የህወሓት ትኩረት የሰሜን ወሎ ግንባሮች ሆነዋል። ነገሩ በዚያ አያበቃም። ህወሓት አቅም አለኝ ብሎ ካሰበ ለምን በኤርትራ እጅ የወደቀውን የባድሜን ግዛት ተዋግቶ ከኤርትራ ሰራዊት መዳፍ ስር ባድሜን አይነጥቅም? እነዚህ ሁሉ ሀቆች ሲፈተሹ በእርግጥ ህወሓት ወታደራዊ አቅም ስላለው ነው በወሎ ላይ ከባድ የሆነ ትርምስ እየፈጠረ ያለው የሚለው ጥያቄ በጥብቅ እንዲነሳ የሚያደርግ ሆኖ ይታያል። ይሄ ማንም ሰው መዝኖ ደምሮና ቀንሶ ሊደርስበት የሚችል የየራሱ ድምዳሜ ነው የሚሆነው። በእርግጥ መንግስት ልክ እንደ ትላንቱ ተነሱ ሀገር ነጻ እናውጣ የሚለው ህወሓት የትኛው የግዛት ጫፍ ላይ ሲደርስ ነው? ባለፈው ጠቅላይ ሚኒስትሩ ከወጣቶች ጋር በነበራቸው አንድ ውይይት ላይ ከህወሓት ባለው ጦርነት አንድ ነገር አንስተዋል። ጠቅላዩ በዚሁ ሀሳባቸው ህወሓት የሚያሸንፈው አንዳች አይነት ጦርነት እንደማይኖር አስረግጠው ተናግረዋል። ከዚህ ቀደምም በተመሳሳይ መልኩ ጦርነቱ ሸዋ በደረሰበት ወቅት በሰጡት አንድ ሀሳብ ውጊያ ማሸነፍ መሸነፍ ይኖራል፣ አንድ ቦታ መልቀቅና ሌላ ቦታ መያዝ በውጊያ ውስጥ ያለ ነው፣ በእርግጠኝነት ጦርነቱን የምናሸንፈው እኛ ነን ሲሉ ነበር እጅግ በተረጋጋ መንፈስ ሲናገሩ የታዩትም። እንደተባለውም ህወሓት ብዙ ውጊያዎችን እያሸነፈ ሸዋ ደረሰም። በመጨረሻ ግን ጦርነቱን ተሸነፈም። ጥያቄው አሁንስ የሚለው ነው። በእርግጥ ህወሓትን በጦርነቱ ለማሸነፍ ስንት ውጊያዎችን ህወሓት ማሸነፍ ይኖርበታል? በዚያ ሂደቶችስ ስንት ክስተቶች ይፈጠራሉ? የወሎ የህወሓት ግንባር እንዴት እንደ ወልቃይትና የኤርትራው ግንባር ጥርቅም ብሎ ህወሓት ላይ ሊዘጋበት አልቻለም? ደግሞም አሁን ይህ የህወሓት ውሃ ቅዳና ውሃ መልስ የሆነው ጦርነት በማያዳግም መልኩ የሚቋጨው እንዴት ነው? ይህ በእርግጥም መልስ የሚያሻው ወሳኝ ጥያቄ ነው። ወይንስ ልክ ከወራት በፊት እንደነበረው ጠቅላዩ ከብዙ ስራዎችና ጉብኝት መልስ ዳግም ዘምተው ህወሓትን በጦርነቱ ይሸኙት ይሆን? ይህስ ከሆነ ነገሮች በዚህ መልኩ እስከ መቼ ይቀጥላሉ? መልስ የሚያሻው ጥያቄ ነው። አበቃን። ሰላም ለሀገራችን ኢትዮጵያ ይሁን። ሰናይ ጊዜን ተመኘን።